ሰላም ጤና ይስጥልኝ የሂልቪው ቤተሰቦች፣ እንዴት ናችሁ? ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። ክቡራን ቤተሰቦች፣ በዚህ ቪዲዮ የማስደምጣችሁ ስለ basic የሆኑ የ Excel function ኖች ሲሆኑ እነኚህም average እና count ተብሎ ይታወቃሉ። እያንዳንዳቸው በስራቸው የተለያዩ type ኦች አላቸው። እነሱን ሁሉ በ detail እናያለን። ስለዚህ እስከ መጨረሻው ድረስ ቪዲዮውን በማየት በደንብ understand ታደርጋላችሁ ብዬ አምናለሁ። So ሁላችሁም አዲስ የሆናችሁ ለዚህ channel subscribe button ኗን በመጫን እንዲሁም ደግሞ notification ምልክቷን ነክታችሁ ቤተሰብ እንድትሆኑና ሁሌም የምንለቃቸው ቪዲዮዎች በቀላሉ እንዲደርሳችሁ ማድረግ ትችላላችሁ። አሁን በቀጥታ ወደ ቪዲዮ ያልፋለሁ። ክቡራን ቤተሰቦች፣ ይሄ እዚጋ sample data አለኝ። ይህ data የአንድ company ወይም ደግሞ ኤክስፖርት ላይ የሚሰራ company sample data ነው ብለን መውሰድ እንችላለን። ስለዚህ እዚጋ ያሉ data ዎች ለምሳሌ እዚጋ product name አለ። ያ company ምን አይነት product ኦችን ወደ ሆነ ሀገር ኤክስፖርት ያደርጋል የሚል data እዚጋ አለኝ። በዚህኛው column ላይ ደግሞ ኤክስፖርት የሚያደርግባቸው country ዎች እዚጋ እያንዳንዳቸው አሉ። ስለዚህ እዚጋም ደግሞ product sold የሚል አለ። ስለዚህ ምን ያህል product ኦች ለእያንዳንዱ country export ተደርጓል የሚለው ነው ማለት ነው። ይህ የተለያዩ product ኦች ወይም ደግሞ ተመሳሳይ product ኦችን በተደጋጋሚ ኤክስፖርት የሚደረግበት ጊዜ የሚኖር ከሆነ ለእያንዳንዳቸው record ነው እዚህ ጋር ተቀምጧል። ስለዚህ ይህንን የአንድ የ export company monthly sales sheet ነው ብለን እንውሰድና እዚህ ጋር average የሚባል function አለ፣ average if የሚባል አለ፣ average ifs የሚባል አለ፣ count አለ፣ እንዲሁም ደግሞ ሌሎች የ count function type ኦች አሉ። ስለዚህ እነኚህን function ኖች ተጠቅመን በዚህ sample data ላይ depend ሆነን የተለያዩ ጥያቄዎችን እንሰራለን ማለት ነው። ለምሳሌ average የምንጠቀመው ጠቅላላ ያሉትን ቁጥሮች ደምሮ ለብዛታቸው አካፍሎ average እንዲያመጣልን የምንጠቀምበት basic የሆነ function ነው ማለት ነው። ስለዚህ እሱን ለመጠቀም እዚች ጋር click እናደርጋለን። FX ትገባላችሁ። Average የሚል አለ። Average ን ትመርጣላችሁ። Then okay እንላለን። ከዛ በቀላሉ የሚደመሩ ቁጥሮችን select እናደርጋለን። Then okay ስትሉ እንደዚህ ጠቅላላ average ስንት እንደሆነ ያመጣልናል። ይሄንን የ decimal point place ኡን ማስተካከል ትችላላችሁ። እዚህ ጋር home ላይ click አድርጋችሁ እዚች ጋር decrease decimal የምትል እችኛው icon አለች። እቺ ስነካት በሁለት average ቦታ ማስቀመጥ ይቻላል። ሁለተኛው average if ተብሎ ይታወቃል። ይሄኛው function ከ basic average ወይም ደግሞ መጀመሪያ ላይ ካየነው average function የተለየ ነው። በዚህኛው ጊዜ የምትጠቀሙት አንድ criteria ብቻ ነው። ስለዚህ አንድ criteria ላይ depend ሆናችሁ specifically average ን calculate ለማድረግ የምትጠቀሙበት አይነት የ average function ነው ማለት ነው። ለምሳሌ በዚህ ምሳሌ መሰረት average coffee sold፣ ጠቅላላ ቡና በ average ስንት ተሸጠ የሚለው ማለት ነው። ካሉት ውስጥ ወደ የትኛውም ሀገር ሊሆን ይችላል። ቡና በ average ምን ያህል ተሸጠ የሚለውን calculate ለማድረግ ከፈለጋችሁ እዚች ጋር መታችሁ click ታደርጋላችሁ። ከዛ FX እንሄዳለን። ከዛ average if የሚለውን ትፈልጋላችሁ። Average if ብላችሁ search ማድረግ ትችላላችሁ፣ እዚህ ጋር populate የማያደርግላችሁ ከሆነ። ስለዚህ እኔ አሁን እዚች ጋር search አድርጌ go እንላለን። ከዛ እንደዚህ እናገኘዋለን function ኑን፣ okay እንላለን። ከዛ መጀመሪያ ላይ range የሚል መጥቶልኛል። ስለዚህ ያንን condition check ለማድረግ ያሰብኩት item ያለበትን range እመርጣለሁ ማለት ነው። ለምሳሌ ምን ማድረግ እችላለሁ? እዚህ ጋር product ያለበትን ጠቅላላ select አደርጋለሁ። Criteria ው ማን እንደሆነ specify አደርጋለሁ ማለት ነው። ስለዚህ በዚህ ምሳሌ መሰረት coffee ስለሆነ የተጠየቅነው coffee ላይ click አደርጋለሁ ወይም ደግሞ coffee ብዬ መጻፍ እችላለሁ። ከዛ እዚች ጋር ያለችው average range የሚል ነው። ስለዚህ ምን የቱ ጋር ያሉ ቁጥሮች ናቸው ተደምሮ ተካፍሎ average ኣቸው የሚሰራው የሚለው ስለሆነ የሚይዘው፣ ስለዚህ መጥቼ እነኚህ መደመር ያለባቸውን select አደርጋቸዋለሁ። ከዛ okay እላለሁ። Then አያችሁ ቡናውን ጠቅላላ ደምሮ ለምሳሌ እዚች ጋር እነኚህ select ላደርጋቸው፣ plus coffee እዚህ ጋር አለ። እዚህኛው ላይም click ላደርግበት፣ ይሄኛው ላይም click አደርጋለሁ። Then መጨረሻ ላይም እዚህ ጋር። So እዚህ ጋር እንደምታዩት 182 ነው። So 182ን አምስት ስታካፍሉ የምታገኙት 36.4 ነው። ወይም እዚች ጋር ራሱ 36.4 ብሎ አምጥቶልናል ማለት ነው። ስለዚህ በአማካኝ ቡና 36.4 ተሸጧል ማለት ነው። ስለዚህ በዚህ መንገድ average if ን ተጠቅማችሁ ለሌላ purpose ም ልትጠቀሙ ትችላላችሁ። ሶስተኛው የ average አይነት ወይም ደግሞ የ average function አይነት average ifs ተብሎ ይታወቃል። ይሄኛው በጣም ብዙ criteria ዎች ላይ depend ሆነን ወይም ብዙ መስፈርቶች ላይ depend ሆነን average ን ለመፈለግ የምንጠቀምበት ነው። ለምሳሌ በዚህ table መሰረት ቡና ወደ ዩናይትድ ስቴትስ እና ወደ UK ስንት ተሸጠ፣ ቡናና ሰሊጥ ወደ ዩናይትድ ስቴትስ እና ወደ ዩናይትድ ኪንግደም ምን ያህል ተሸጠ፣ የመሳሰሉትን ጥያቄዎችን ለመስራት ወይም ደግሞ ሪፖርቶችን ለማዘጋጀት የምትጠቀሙበት አይነት function ነው። በጣም advanced የሆነ function ነው። ስለዚህ ይህንን ለመጠቀም በዚህ ምሳሌ መሰረት ለምሳሌ average coffee sold to United States and UK፣ ወደ አሜሪካና ወደ UK የተሸጠውን የቡና መጠን በ average ለማስቀመጥ ነው ማለት ነው አሁን ሀሳባችን። ስለዚህ click ታደርጋላችሁ፣ FX ላይ እንገባለን። Then average ifs ስለሆነ average ifs ብላችሁ search ታደርጋላችሁ። ካላችሁ እዚሁ ጋር መምረጥ ይቻላል። So እዚህ ጋር go እላለሁ። እንደዚህ ያገኘሁት እላዩ ላይ click ታደርጉና okay ትላላችሁ። ከዛ okay ካልን በኋላ average range የሚል አለ። So average range ማለት የሚደመሩ ወይም ደግሞ average ሆኖ የሚወጡ ቁጥሮች ያሉበት ሬንጅን ነው የምንመርጠው። ስለዚህ በዚህ table መሰረት እዚች ጋር ያሉትን ቁጥሮች select እናደርጋቸዋለን። Criteria number 1 range ኡን ነው የምናስገባው ወይም criteria range 1፣ criteria ለማስቀመጥ ያሰባችሁት item ያለበትን range ትመርጣላችሁ ማለት ነው። በዚህ ጥያቄ መሰረት የተጠየቅነው average coffee sold ስለሆነ ስለዚህ coffee ያለበትን range select እናደርጋለን። መጀመሪያ የ product name ን እንደዚህ select እናደርጋለን። ከዛ ከ product ውስጥ ማንን ነው የምፈልገው? Coffee ስለሆነ coffee ብዬ ጽፋለሁ። እዚ ጋር spelling እንዳትሳሳቱ እላዩ ላይ click ማድረግ ትችላላችሁ፣ ወይም ስትጽፉ በደንብ check ማድረግ አለባችሁ። እዚ ጋር የተጠቀማችሁት spelling ተመሳሳይ መሆን አለበት ከዚህ ጋር ከምንጽፈው ጋር ማለት ነው። ስለዚህ ሁለተኛው criteria range number 2 የሚል አለ። Criteria range number 2 ሀገራት ናቸው። እዚ ጋር ወደ US እና ወደ UK ስለተባለን እዚ ጋር country የሚለው part ላይ ሄደን select እናደርጋለን። Then እዚህ criteria 2 የሚለው ላይ ሀገር ምን መሆን አለበት? ዩናይትድ ስቴትስ እና ዩናይትድ ኪንግደም መሆን አለባቸው። ስለዚህ እዚህ ጋር ሁለቱን select አደርጋቸዋለሁ። ከዛ መጥቼ okay እንላለን ማለት ነው። Look፣ እዚህ ጋር 30 እና 67 አምጥቶልኛል። የመጀመሪያው የዩናይትድ ስቴትስ ነው የሚመጣው። ዩናይትድ ስቴትስ እንደምታዩት እዚህ ጋር ሁለቱ ናቸው። ሁለቱ አንድ ላይ ሲደመሩ 60 ይመጣሉ። ዩናይትድ ኪንግደም እዚህ ጋር 67 አለ። So እኛ የተጠየቅነው ግን አንድ ላይ እንዲመጣልን ስለሆነ እዚህ ጋር ትመጡና እዚች ጋር መታችሁ click ታደርጋላችሁ። እሱ ጋር average ብላችሁ ትጽፋላችሁ። የ average ኦችን average እንዲሰራ ማለት ነው። ሁለት ስለሆኑ average ብላችሁ ጽፋችሁ ቅንፍ ትከፍታላችሁ። መጨረሻ ላይ ሄዳችሁ እዚህ ጋር በቅንፉን ትዘጉታላችሁ። Then enter ስትሉ ትክክለኛውን የጋራ የሆነውን average ወደ ሁለቱ ሀገራት የተሸጠውን የቡና መጠን በ average ያስቀምጥላችኋል ማለት ነው። ሌላኛው በዚህ ቪዲዮ የምናየው count የሚባል function ነው። ይሄ function ጠቅላላ አራቱም እዚህ ጋር የ count ዘር ናቸው። ምንድን ነው የሚያደርጉት? Excel ውስጥ ይቆጥራሉ ወይም ደግሞ የሆነ product ወይም የሆነ item ብቻ የሆነ entry data ስ ምን ያህል ነው የሚለውን ለመቁጠር ነው። ደምሮ ወይም አካፍሎ የሚሰራው ነገር አይደለም። ነገር ግን ስንት እንደሆኑ የ cell value ዎችን ወይም በቀላሉ ሴሎችን ይቆጥራል ማለት ነው። ለምሳሌ እዚ ጋር ያሉ ቁጥሮች ስንት ናቸው ወይም ስንት row፣ እዚ ጋር አንድ ብሎ ነው የሚጀምረው፣ ሁለት፣ ሶስት እያለ እስከ መጨረሻ ምን ያህል ጊዜ ያ ቁጥር አለ የሚለውን ይቆጥርላችኋል ማለት ነው። ወይም ደግሞ እዚ ጋር የተለያዩ product ኦች ቢሆኑ ወይም ደግሞ በወሩ ውስጥ የሸጣችሁት የሆነ የ sales amount ከሆነ ምን ያህል ጊዜ customer መጥቷል እኔ ጋር የሚለውን ለመቁጠር ልትጠቀሙበት ትችላላችሁ። ብቻ ምን ስንት ጊዜ frequently የሆነ ነገር exist አደረገ ወይም ደግሞ የሆነ ነገር ሸጥኩኝ የሚሉትና የመሳሰሉትን ጥያቄዎችን ለመመለስ ትጠቀሙበታላችሁ። እዚህ የመጀመሪያው count ይባላል። Count function ቁጥር ያለበትን value ለመቁጠር ብቻ የምንጠቀምበት function ነው።
ይህንን ለመጠቀም እዚህ ጋር click ታደርጋላችሁ፣ FX ትገባላችሁ፣ then count ብላችሁ search ማድረግ ትችላላችሁ። ወይም እዚህ ጋር ደግሞ ካላችሁ ከነኚህ ውስጥ ትመርጣላችሁ። ለምሳሌ እኔ እዚህ ጋር count የሚል አለኝ፣ okay እላለሁ። Then okay ካልኩኝ በኋላ የመጀመሪያው value 1 ይለኛል። So እኔ በጠቅላላ ቁጥር ስለሆነ ይሄኛው የሚቆጥርልኝ፣ ለምሳሌ እዚህ ጋር ይሄንን እንደዚህ select ባደርግ 0 ነው የሚያመጣው፣ ምክንያቱም ቁጥር ብቻ ስለሚቆጥር ማለት ነው። So ይሄንን አጥፍቼ እዚህ ጋር ቁጥሮች ያሉበትን ጠቅላላ እንደዚህ select አደርጋለሁ። በእርግጠኝነት 16 ናቸው። ሙሉውን ነው እንደዚህ የሚቆጥራቸው እንጂ ቁጥሮቹን amount ኡን አይደለም ቆጥሮ የሚደምሩ። ስለዚህ 16 አምጥቶልኛል። Okay እላለሁ። ሁለተኛው count A የሚባለው ነው። Count A የሚባለው ደግሞ text ያለበትን ለመቁጠር የምንጠቀምበት ነው። በነገራችን ላይ ቁጥርንም ብናደርግ ይሰራል። ነገር ግን count ን ተጠቅመን text ን መቁጠር አንችልም። ስለዚህ እሱን ለመጠቀም እዚህ ጋር click እናደርጋለን። FX ትገባላችሁ። Count A የሚለውን መርጣለን። Okay እንላለን። ከዛ በኋላ ልክ እንደ ቅድሙ range ነው የምናስገባው። ምን ያህል item ኦች አሉኝ ደግሞ ወይም ደግሞ ምን ያህል ጊዜ customer አስተናግጃለሁ በዚህ month ውስጥ የሚለውን ለማግኘት ይጠቅማችኋል። ስለዚህ እንደዚህ select ስናደርግ 16 አምጥቷል ማለት ነው። ተመሳሳይ ነው፣ ምክንያቱም ይሄኛው በቁጥር ስለቆጠርን ነው፣ ይሄኛው ደግሞ በ text ስለሆነ ነው። ምንም ችግር የለውም ማለት ነው። ሌላኛው ወይም ደግሞ ሶስተኛው የ count function አይነት COUNTIF ይባላል። ይሄኛው በአንድ criteria ላይ ብቻ depend ሆነን ለመቁጠር የምንጠቀምበት የ count function ነው። ለምሳሌ ምን ያህል ጊዜ 100 value ተሸጠ፣ 100 value ምን ያህል ጊዜ ተሸጧል በዚህ month ውስጥ የሚለውን ለመቁጠር ስትፈልጉ እዚህ ጋር click ታደርጋላችሁ። FX እንገባለን። COUNTIF የሚል አለ። Okay ብላችሁ ስትጨርሱ ይሄኛውን window ታገኛላችሁ። ወይም ደግሞ okay ስትሉ ይሄኛውን function ታገኛላችሁ። እዚህኛው window ላይ range እና criteria ነው የምንጠየቀው። ስለዚህ range እናስገባለታለን። ምሳሌ በዚህ ጥያቄ መሰረት የተጠየቅነው how many times 100 amount sold ወይም ደግሞ ምን ያህል ጊዜ መቶዎች ተሸጧል የሚለው ነው። እዚ ጋ እንደምታዩት እዚ ጋ 100 አለ፣ እዚ ጋም አለ፣ ቁጥሮች ይኖራሉ። So range የሚለው ጋር ቁጥሮቹ ያሉበትን range እንደዚህ select አደርጋለሁ። Criteria ላይ 100 የሚለውን አስቀምጥለታለሁ ማለት ነው። 100 የሚለውን አስቀምጥለታለሁ። ከዛ okay ስል ሁለት ብሎኛል። እዚ ጋ አንድ አለ፣ እዚ ጋ ሌላኛው አለ። ስለዚህ ሁለት ጊዜ 100 value ዎች ተሸጧል የሚለውን check ለማድረግ እንጠቀምበታለን ወይም ለመቁጠር እንጠቀምበታለን። የመጨረሻው የ count function COUNTIFS ተብሎ ይታወቃል። COUNTIFS multi criteria ላይ ወይም ደግሞ ብዙ criteria ላይ depend ሆነን የ cell value ን ወይም ደግሞ ሴሎችን ለመቁጠር የምንጠቀምበት የ Excel advanced የሆነ function ነው። ለምሳሌ በዚህ table መሰረት how many times coffee sold to US and China in this month፣ ምን ያህል ጊዜ ቡና ወደ US እና ወደ ቻይና ተሸጠ የሚለውን መቁጠር እንችላለን። ስለዚህ እዚህ ጋር click እናደርጋለን፣ FX እንገባለን፣ COUNTIFS የሚለውን መርጣለን፣ okay እንላለን። አሁን ጥያቄያችን ወደ ቻይና እና ወደ ዩናይትድ ስቴትስ ቡና ስንት ጊዜ ተሸጠ? የሁለቱንም ነው ቆጥሮ ይሄን ያህል የሚለው። ስለዚህ criteria range ላይ range 1 ላይ ይሄንን መምረጥ እንችላለን product ን። Then ከ product ኦች ውስጥ coffee ከሆነ coffee ብዬ መጻፍ እችላለሁ፣ ወይም coffee ላይ click አደርጋለሁ። Criteria range number 2 ሀገርን select እናደርጋለን። ሀገር select እናደርጋለን። ለ criteria ው ደግሞ ከሀገራት ውስጥ criteria ው ቻይና እና ዩናይትድ ስቴትስ መሆናቸው ስለሆነ select አደርጋለሁ። Then okay እንላለን። እንደምታዩት እዚህ ጋር ሁለትና አንድ አምጥቶልኛል። ሁለት ወደ ዩናይትድ ስቴትስ ተሸጧል፣ ወደ ቻይና አንድ ተሸጧል። ስለዚህ አንድ ላይ እነኚህን እንደምራቸዋለን። Sum እንላለን፣ እንደዚህ እንከፍታለን፣ እንደዚህ እንዘጋለን። Enter ደመርኳቸው፣ አንድ ላይ ሶስት ጊዜ ተሸጧል ማለት ነው። እንግዲህ እነኚህ function ኖች የምንጠቀምባቸው የተለያዩ ሪፖርቶችን ለማዘጋጀት ወይም ደግሞ የ data analysis ን ለመስራት ልንጠቀማቸው እንችላለን። ክቡራን ቤተሰቦች like፣ share፣ comment በማድረግ አጋርነታችሁን አሳዩን። አዲስ የሆናችሁ ደግሞ subscribe የምትለዋን button በመጫን እንዲሁም ደግሞ notification ምልክቷን ተጭናችሁ ቤተሰብ መሆን ትችላላችሁ። እስከ next video ድረስ ሰላም ቆዩኝ። አመሰግናለሁ።